ጊዮርጊስ ቤተክርስቲያን የቀብራቸው ስነ ስርዓት ተፈጽሟል።
በረጅምና በመካከለኛ ርቀት ሩጫ ኢትዮጵያ በዓለም ላይ እውቅናን እንድታገኝ ከፍተኛ አስተዋጽኦ ያደረጉት አቶ ንጉሴ ሮባ በሕመም ምክንያት ከዚህ ዓለም የተለዩት በትናንትናው ዕለት እኩለ ሌሊት ላይ ነው። የአቶ ንጉሴ ሮባ አስክሬን በተዘጋጀለት የመቃብር ስፍራ በቅዱስ ጊዮርጊስ ቤተ ክርስቲያን ስርዓተ ቀብሩ የተከናወነው አቶ ልዑለስላሴ ቴማሞ የባህልና ስፖርት ሚኒስትር፣ አትሌቶች፣ የስፖርት ቤተሰቦችና ወዳጅ ዘመዶቻቸው በተገኙበት ስነ ስርዓት ላይ ነው። አቶ ንጉሴ ሮባ ከእናታቸው ከወይዘሮ አበበች በሻህና ከቀኛዝማች ሮባ ሌንጄሶ በሐረርጌ ክፍለ ሀገር በጅጅጋ አውራጃ ፌራኤዳ በሚባል ወረዳ በ1928 ዓ.ም. ተወለዱ። በቀብራቸው ስነ ስርዓት በተነበበው የሕይወት ታሪካቸው ላይ እንደተጠቀሰው አቶ ንጉሴ ዕድሜያቸው ለትምህርት እንደደረሰም የአንደኛና የሁለተኛ ደረጃ ትምህርታቸውን በተፈሪ መኮንን ትምህርት ቤት ከተከታተሉ በኋላ በንግድ ስራ ኮሌጅ በሴክሬታሪያት ሳይንስ የትምህርት ዘርፍ የ3 ዓመት ትምህርታቸውን ተከታትለው በዲፕሎም ተመርቀዋል። አቶ ንጉሴ ራሳቸውን በትምህርት ኮትኩተው ሀገራቸውን ለማገልገል በነበራቸው ቁርጠኛ እምነት የተነሳ ለከፍተኛ ትምህርት ወደ ቼኮስሎቫኪያ በመሄድ በታወቀው የቻርልስ ዩኒቨርሲቲ በአካል ማሰልጠኛና ስፖርት physical education የማስተርስ ዲግሪያቸውን አግኝተዋል። ከዚህ በኋላ ከ1950 እስከ 1953 በአዲስ አበባ ዩኒቨርሲቲ ኮሌጅና በተለያዩ ትምህርት ቤቶች በመምህርነት፣ ከ1960 ጀምሮ እስከ 1985 ድረስ በኢትዮጵያ ሕዝብ ስፖርት ኮንፌዴሬሽንና በኋላም በአካል ማሰልጠኛና ስፖርት ኮሚሽን በከፍተኛ ዋና አሰልጣኝነትና በቴክኒክ ዳይሬክተርነት እንዲሁም በአትሌቲክስ ስፖርት ዋና አማካሪነት ለ25 ዓመታት ግልጋሎት አበርክተዋል። አቶ ንጉሴ ከልጅነታቸው ጀምሮ በስፖርተኛነት የታወቁ ሲሆን በተለይ በአሰልጣኝነታቸው በስድስት ኦሎምፒኮች የተሰለፉትን አትሌቶች በማፍራት አራት የወርቅ፣ አንድ የብርና አንድ የነሐስ ሜዳሊያዎች አትሌቶቻችን እንዲያገኙ ያስቻሉ ውድ የኢትዮጵያ ልጅ ነበሩ። ከኢትዮጵያ አልፈው የአፍሪካ አህጉር የረጅምና የመካከለኛ ርቀት ዋና አሰልጣኝ በመሆን የአፍሪካ አትሌቶች ከፍተኛ ውጤት እንዲያመጡ ያስቻሉ አሰልጣኝ እንደነበሩ ከተነበበው የሕይወት ታሪካቸው ለማወቅ ተችሏል። አቶ ንጉሴ በ25 ዓመታት ግልጋሎታቸው ከተለያዩ ዓለም አቀፍ ብሔራዊ ፌዴሬሽኖችና ኮንፌዴሬሽኖች፣ ከኦሎምፒክ ኮሚቴና ከኢንተርናሽናል አማተር አትሌቲክስ ፌዴሬሽን በየጊዜው የተለያዩ ሽልማቶችንና ዲፕሎማዎችን አግኝተዋል። በተለያዩ ጊዜያትም ከኢትዮጵያ መንግስት ልዩ ሽልማቶችንና የክብር ማዕረጎችን አግኝተዋል። አቶ ሉለስላሴ ቴማሞ የባህልና ስፖርት ሚኒስቴር መስሪያ ቤትን በመወከል እንዲሁም የተለያዩ ፌዴሬሽኖችና ድርጅቶች የአበባ ጉንጉን በአስከሬኑ ላይ አኑረዋል። አቶ ንጉሴ ሮባ ዛሬ ከመካከላችን በሞት ቢለዩንም ሕያው ስራቸውና ተግባራቸው ከመቃብር በላይ ለዘላለም የሚኖር በመሆኑ የስፖርት ዝግጅት ክፍላችን ቤተሰቦቻቸውንና ወዳጅ ዘመዶቻቸውን እግዚአብሔር ያጥናችሁ ይላል።